በአማራ ልማት ማህበር የ2012 እና የ2013 ዓ.ም የስትራቴጂክ እቅድ አፈጻጸምና የባህል ማዕከል ግንባታ የቦታ ርክክብ ዝግጅት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከየትኛውም ሀገር ጋር በህብረት የመልማትና የመበልጸግ ፍላጎት ብቻ እንዳላት ተናግረዋል።
ኢትዮጵያ እንደ ድሃ እናት ጀርባ ብዙዎች ተፈናጠውባት ሊያድጉባት ይፈልጋሉ። ሁሉም ስታናግሩ ትልቅ ሕዝብ ያለበት፣ ለአፍሪካ ቀንድ ወሳኝ የሆነ፣ አብረን ልንሰራ የምንፈልገው ሀገር ነው ይላሉ። ነገር ግን 50%ቱ በጨለማ ቢኖር ችግር የለውም። እንዲሁ ትልቅ እያልናችሁ ኑሩ እንጂ ትልቅ መሆን እምብዛም አያስፈልጋችሁም ይላሉ። ለምን ያላችሁ እንደሆነ እኛ የነሱ ልጆች አዝለን ማሳደግ ግዴታችን እንደሆነ ስለሚያምኑ። እያልን ያለነው በህብረት እንልማ እንበልጽግ ስንል የሰዎች የሀብታም ልጆችን እያዘልን ማሳደግ ሳይሆን እርስ በርስ ተጎራርሰን ተደጋግፈን በህብረት ማደግ መለወጥና ሲተርፈን ሳናዝል መደገፍ የምንችልበት ቁመናን ኢትዮጵያ እና ኢትዮጵያውያን ሊፈጥሩ ይችላሉ የሚል እምነት ስላለን።
ኢትዮጵያ ነጻነቷና ክብሯ ተጠብቆ ወደ እድገት ማማ እንድትወጣ በመተባበር መስራትም ያስፈልጋል ብለዋል ጠቅላይ ሚኒስትሩ።
ከተባበርን እንበለጽጋለን። ከተባበርን እንለወጣለን። ከተባበርን ማንም እንደ አባቶቻችን አይደፍረንም። ነፃነታችንና ክብራችንን ጠብቀን ኢትዮጵያን ወደ ብልጽግና ማማ እንድንወስድ ዛሬም እንደ ትናንቱ ያለኝ መልእክት በፍቅር፣ በይቅርታ፣ በመተሳሰብ፣ በመደመር መንፈስ አንድ ሆነን ኢትዮጵያን አበልጽገን ለአፍሪካ ምሳሌ እንድንሆን አደራ ልላችሁ እፈልጋለሁ።